እንደምን አመሻችሁ ክቡራን ተመልካቾቻችን፣ 1 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩን። ከዓለም አቀፍ ዲፕሎማሲያዊ ግንኙነትና አሰራር ውጭ የሚወጡ መግለጫዎች ተገቢነት የላቸውም። አዲስ አበባ የሚገኙት የአሜሪካ አምባሳደር ሰብአዊ መብቶችና ምክክሮችን የሚመለከት የፖሊሲ ንግግር በሚል ርዕስ ባስተላለፉት መግለጫ በኢትዮጵያ መንግስት ላይ መሰረት የሌላቸው ክሶችን አሰምቷል። አገራችን በምን መልክ ማስተዳደር እንደሚሻለንም በራሳቸው ተነሳሽነት ምክር ለመለገስ ሞክሯል። ከዚህም አልፈው በሕዝብ የተመረጠውን መንግስት በኃይል ለመጣል የሚንቀሳቀሱና ሰላማዊ ዜጎችን በማዋከብ፣ በማፈንና በማሸበር የሚታወቁ ቡድኖችን በመግለጫቸው በስም እየጠሩ ማጠቃለያ ሰጥቷል። ይህ መግለጫ የተሰጠበት አውድና ፋይዳ ተገቢነት የሌለው ነበር። የያዛቸው ጉዳዮችን በሚገባ ተጢነው የተዘጋጁ አይደሉም። በመሆኑም በመግለጫው በኢትዮጵያና በአሜሪካ መካከል ያለውን ታሪካዊና ወዳጃዊ ግንኙነት አይመጥንም። ሁለቱ ሀገራት ባላቸው የተጠበቀ ግንኙነት በጋራ ግንዛቤ በያዟቸው አገራዊ፣ ክልላዊና ዓለም አቀፋዊ ጉዳዮች ላይ የሁለትዮሽ ምክክር ማድረግ የተለመደና ተጠናክሮ እየቀጠለ ነው። ከዚህ አኳያ ኢትዮጵያ ከአሜሪካ ጋር ግልጽ ምክክሮችን ለማድረግ ያላትን ዝግጁነት በተግባር አሳይታለች። ከላይ በተመለከተው መሰረት ሀገራችን ሰላምና ደህንነት ለማስፈን፣ ሰብአዊ መብቶች መከበራቸውን ለማረጋገጥ፣ በሀገራችን ዴሞክራሲን ለማስፈን ለምታደርጋቸው ጥረቶችና በሌሎች ርዕሰ ጉዳዮች ላይ ከአሜሪካ ጋር ለመምከር ዝግጁ እንደሆነች በተጨባጭ አሳይታለች። በመሆኑም በመግለጫው የተካተቱ ስህተቶችን ለማረም እንዲቻል ሚኒስቴሩ አዲስ አበባ ከሚገኘው ከአሜሪካ ኤምባሲ ጋር የሚሰራ ይሆናል። ከዚህም አልፎ መደበኛ የሆኑና የተለመዱ ዓለም አቀፍ የዲፕሎማሲ ግንኙነት አሰራሮችና አካሄዶችን መከተል ተገቢ እንደሆነ ከአሜሪካ ወገን ጥሪ ያቀርባል። እነዚህ አሰራሮች በአገሪቱ ውስጥ የሚካሄዱ የዴሞክራሲያዊ ሂደቶችንና ሰላም ለማስፈን የሚደረጉ ጥረቶችን በሚያከብር መንገድ እንዲከናወኑ ለኤምባሲው ሀሳብ ሲቀርብ ቆይቷል። ይህም እንዲቀጥልም ይደረጋል። ኢትዮጵያ ከአሜሪካ ጋር በመከባበር ላይ የተመሰረተ የሁለትዮሽ ምክክርና ወዳጅነቷን አጠናክራ ትቀጥላለች። የቃል አቀባይ ጽሕፈት ቤት ውጭ ጉዳይ ሚኒስቴር ግንቦት 9 ቀን 2016 ዓ.ም አዲስ አበባ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ከአዘርባጃን ጠቅላይ ሚኒስትር አሊ አሳዶቭ ጋር ተወያዩ። ኢትዮጵያና አዘርባጃን በንግድ፣ በኢንቨስትመንት፣ በቴክኖሎጂና በሌሎች ዘርፎች ያላቸውን ትብብር የበለጠ ማሳደግና በጋራ መስራት በሚቻሉባቸው ጉዳዮች ዙሪያ መክረናል ብሏል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ምክክራችን እጅግ ውጤታማ የነበረ ሲሆን የሁለቱ ሀገሮች ሕዝብ እድገትና ብልጽግና በመደጋገፍና በትብብር መንፈስ ለመስራት ተስማምተናልም ብሏል። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል ለ42ኛው ዙር ያሰለጠናቸው ኮማንዶዎችን እያስመረቀ ነው። በምረቃ መርሃ ግብሩ ላይ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ፣ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጄኔራል አበባው ታደሰ፣ የጄኔራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል፣ ከፍተኛ የሰራዊቱ አመራሮች፣ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝቷል። ተመራቂዎቹ ኢትዮጵያ የሚል ስያሜ የተሰጣቸውና ከመከላከያ ሰራዊቱ፣ ከባህር ኃይልና ከፌዴራል ፖሊስ ተውጣጥተው ለረጅም ወራት የሰለጠኑ የኮማንዶ አባላት ስለመሆናቸው የዘገበው ሪፖርተራችን ንብረት የተሆነ ነው። የኢትዮጵያ መገናኛ ብዙኃን ባለስልጣን እያከናወኗቸው ያሉ ስራዎች፣ እንቅስቃሴዎች ለሕዝብ ተወካዮች ምክር ቤት አባላት እያስጎበኙ ነው። ተቋሙን ለሰራተኞች ብሎም ለስራ ምቹ ለማድረግ የተሰሩ ስራዎች፣ በዘመናዊ ቴክኖሎጂ የተደራጁ የመገናኛ ብዙኃን ክትትል የሚደረግባቸውና የመረጃ ቋት ክፍሎች ምልከታ ተደርጎባቸዋል። ከዚህ ባለፈ ተቋሙ የአሰራር ባህሉን በማሻሻል የመገናኛ ብዙኃን እየሰሩ ያሉት ስራ በአግባቡ በመከታተል ሕግ ጥሰው በሚገኙት ላይ ከማስጠንቀቂያ ጀምሮ የተለያዩ እርምጃዎችን እየወሰደ መሆኑን ገልጿል። በጉብኝቱ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የተለያዩ የቋሚ ኮሚቴ አባላትና ባለድርሻ አካላት ተገኝተዋል። በመጨረሻ የውጭ ዜና። ደቡብ ኮሪያና አሜሪካ የጋራ ወታደራዊ ልምምድ አካሄዱ።
በጦር ልምምዱ እጅግ ዘመናዊ ናቸው የተባሉት ራፕተርስ የተሰኙት የአሜሪካ F-22 የውጊያ ጄቶች ተሳትፏል። ጄቶቹ በጦር ልምምድ ላይ ሲውሉ የመጀመሪያዎቹ ናቸው ተብሏል። የደቡብ ኮሪያ F-35A ጄቶችም በልምምዱ ላይ ተሳታፊ ነበሩ። ዘገባው የአሪራንግ ነው። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች ይህን ይመስሉ ነበረ። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።
ኢቲቪ አመሻሽ በምዕራፍ 2 ተመልሷል። አብራችሁን ስላላችሁ እናመሰግናለን። አሁን በሚኖረን ቆይታ ደግሞ ስፖርታዊ ዘገባዎችን አካተናል። እንዲሁም ደግሞ የኢቲቪ ማህደር ዝግጅታችንም እንደተጠበቀ ነው።
ወደ ኢቲቪ ማህደር ወደ መጀመሪያው ጥንቅራችን ነው የምናመራው። በዛሬው የኢቲቪ ማህደር ጥንቅራችን የኢትዮጵያ ቴሌቪዥን የሀገሪቱን ታሪካዊ ሁነቶች ሰንዶ በማስቀመጥ ባለውለታ ነው። ብዙ archive ኦች አሉን። የ archive ሀብታም ነን። ከዛ ውስጥ ዛሬ ልናይ የወደድነውን አንጋፋው ምሁር ኢትዮጵያዊውን ፕሮፌሰር አስራት ወልደየስን እንዘክራለን። ፕሮፌሰር አስራት ወልደየስ በ scholarship ከፍተኛ ትምህርት ወደ እንግሊዝ ሀገር ሄደው ሕክምና የተማሩ፣ በጣም እጅግ በጣም ከፍተኛ በሆነ ውጤት የተመረቁ፣ መላው ጥቁርን ያኮሩ፣ በሕክምና ትምህርታቸውን ሲያጠናቅቁ ወደ ሀገራቸው ተመልሰው በመጀመሪያም በልዕልት ፀሐይ ሆስፒታል ለ5 ዓመትም አገልግሎት ሰጥቷል። በጣም በግዙፍ የሚነሳላቸው ብዙ ሀገራዊ አበርክቶ ያላቸው ኢትዮጵያዊ ምሁር ናቸው።
ፕሮፌሰር አስራት ወልደየስ ከዚህ ባለፈ ጥቁር አንበሳ ሆስፒታል ሲቋቋም ደግሞ የቴክኒክ ኮሚቴ በመሆን የጎላ አበርክቶ ያላቸውም ግለሰብ ናቸው። ኢቲቪ ማህደር ዛሬ እኚህን ሰው ይዘክራል። መቅደላዊት ደረጀ ናት ያዘጋጀችው።
ከ25 ዓመት በፊት በዚህ ሳምንት በ1991 ዓ.ም. አንጋፋው የቀዶ ጥገና ሐኪምና ፖለቲከኛ ፕሮፌሰር አስራት ወልደየስ በተወለዱ በ71 ዓመታቸው ሕይወታቸው አለፈ። ፕሮፌሰር አስራት ወልደየስ በ1920 ዓ.ም. ሰኔ 12 ይችን ምድር ተቀላቀሉ። እናታቸው ወይዘሮ በሰልፍ የዋሉ ጽጌ፣ አባታቸው ደግሞ አቶ ወልደየስ አልታዬ ይባላሉ። በአዲስ አበባ ከተማ የተወለዱት ፕሮፌሰር አስራት በእናትና አባታቸው ፍቺ ምክንያት ከእናታቸው ጋር ወደ ድሬዳዋ አቀኑ። ድሬዳዋ በነበሩበት ወቅትም ጣሊያን ኢትዮጵያን ትወራለች። ይህን አንቀበልም ባሉት ሁለቱ ወጣቶች ሞገስ አስገዶምና አብርሃም ደቦጭ ግራዚያኒ ላይ የተደረገውን የግድያ ሙከራ ለመበቀል ግራዚያኒ ለ3 ቀናት በወሰደው ጭፍጨፋ ላይ የፕሮፌሰር አስራት አባት ተገደሉ። እናታቸው ወይዘሮ በሰልፍ ይዋሉ ጽጌም ብዙም ሳይቆዩ በህመም ምክንያት ህይወታቸው አለፈ። ፕሮፌሰር አስራትም በዛው በድሬዳዋ ከአያታቸው ጋር ኑሮ ጀመሩ። ወደ ቄስ ትምህርት ቤትም ገብተው መማር ጀመሩ። ከቄስ ትምህርት ቤቱ ጎን ለጎን በፈረንሳይ ሚስዮን ገብተው ቀለም መቁጠርም ጀመሩ። የእናታቸው አባት አርበኛ ቀኛዝማች ጽጌ ወረደ ወርቅ ጣሊያን አስሯቸው ወደ ሀገራቸው ከተመለሱ በኋላ ኢትዮጵያም ከወረራ ነጻ ስትወጣ ፕሮፌሰር አስራት ከአያታቸው ጋር አዲስ አበባ መጥተው በ1934 ዓ.ም. ተፈሪ መኮንን ትምህርት ቤት ገቡ። በወቅቱ የአንደኛ ደረጃ ትምህርታቸውን ካጠናቀቁ ወጣቶች መካከል ወደ ውጭ ልኮ ማስተማር ተጀምሮ ነበርና ፕሮፌሰር አስራትም የትምህርት እድል አግኝተው በወቅቱ ግብጽ ወደሚገኘው የእንግሊዞች ቪክቶሪያ ኮሌጅ ተላኩ። በኋላም በ scholarship ለከፍተኛ ትምህርት ወደ እንግሊዝ ሀገር ኤደንብራ ዩኒቨርሲቲ አቀኑ። በወቅቱ ሕግ እንዲያጠኑ ከትምህርት ሚኒስቴር ቢነገራቸውም አሻፈረኝ ብለው ወደ ሕክምና ኮሌጅ ተቀላቀሉ። ትምህርታቸውን ሲጨርሱም ፈጥነው ወደ ሀገራቸው ተመለሱ። በልዕልት ፀሐይ ሆስፒታል ለ5 ዓመት ካገለገሉ በኋላ ለተጨማሪ ትምህርት ወደ እንግሊዝ ሀገር አቀኑ። የቀዶ ሕክምና ትምህርት ካጠኑ በኋላ የመጀመሪያው ኢትዮጵያዊ ሐኪም ሆኑ። እሳቸው እስኪተኩ ድረስ የሀገራችን የሕክምና ዘርፍ በነጮች የተያዘ እንደነበር መረጃዎች ያሳያሉ። ፕሮፌሰር አስራት ወልደየስ ከጓደኞቻቸው ጋር በመሆን የሕክምና ማሰልጠኛ እንዲከፈት በመወትወታቸው ምክንያት የጥቁር አንበሳ ሆስፒታልን እውን አደረጉ። የጥቁር አንበሳ ሆስፒታል ሲቋቋም የቴክኒክ ኮሚቴውን የመሩት ፕሮፌሰር አስራት ነበሩ። ኢህአዴግ በ1985 ዓ.ም. ከአዲስ አበባ ዩኒቨርሲቲ ካባረራቸው 42ቱ ምሁራን አንዱ የነበሩት ፕሮፌሰር አስራት ወልደየስ እስከተባረሩበት ጊዜ ድረስ ሀገራቸውን በትጋት ያገለገሉ የሀገር ባለውለታም ናቸው። በሽግግር ላይ የነበረው የወቅቱ መንግስት በህዝባዊ መድረክ ላይ ባደረጉት ንግግር ምክንያት አድርጎ ከሰሳቸው። ከዛ በኋላም በዓመት ውስጥ ለበርካታ ጊዜያት እየታሰሩ በዋስ ሲፈቱ ቆዩና በ1986 ዓ.ም. ሰኔ 20 በአንድ ክስ 2 ዓመት ተፈረደባቸው። ቀጥሎም በ1987 ዓ.ም. በሌላ ክስ 3 ዓመት ተፈረደባቸው። የእስር አያያዛቸው የከፋ በመሆኑ ፕሮፌሰር አስራት ወልደየስ የልብ ህመማቸው ተባብሶ የስኳር መጠናቸውም ጨምሮ ለከፋ የጤና ችግር ተጋለጡ። በብርቱ ትግል ወደ ውጭ ሄደው እንዲታከሙ ተፈቀደና አውሮፕላን ውስጥ በሐኪሞች እየታገዙ ወደ ለንደን ሆስፒታል በረሩ። በኋላም አሜሪካ በሚገኝ አንድ ሆስፒታል ውስጥ ሕክምና ላይ ያሉ ሞትን ድል ሲያደርጉ የኖሩት ሐኪም በዚህ ሳምንት በ1991 ዓ.ም ህይወታቸው አለፈ። ፕሮፌሰር አስራት ወልደየስ በተለያዩ ጊዜያት በሙያቸው የኢትዮጵያ የክብር ኮከብ የፈረሰኛ ደረጃ፣ የዳግማዊ ምኒልክ ኒሻን የፈረሰኛ ደረጃ፣ የአብዮታዊ ዘመቻ አርማ፣ ዓለም አቀፍ የወርቅ ሜርኩሪ እንዲሁም የቀይ ባህር ኒሻን ሽልማቶችን ተቀብለዋል።
ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ኢቲቪ አመሻሽ አሁን ደግሞ ስፖርታዊ ዘገባዎችን የሚያስተናግድበት ሰዓት ላይ ደርሷል። የተመራረጡ የሀገር ውስጥና የውጭ ስፖርታዊ ዘገባዎችን ትታደማላችሁ።
አረጋ እዚህ ይገኛል። እንዴት ነህ አረጋ?
እንዴት አመሻችሁ? አንቴና መቲ።
ደህና ይመስገን።